ሰላም ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋንድሻ ቲዩብ ቤተሰቦች እንደምናችሁልኝ፣ ዛሬ ብስራት ዜና ይዤላችሁ መጥቻለሁ። አለምሽ ዛሬ ነው እንበል ወይስ የኛማ ሙሽራ እንበል? እናንተ ምረጡ። እንግዲህ ዘፈኑን በእናንተ ምርጫ ብያለሁኝ። በቃ ዛሬ ደግሞ ልናቀልጠው ነው፣ ሁለተኛ ሰርግ ማለት ነው። ሜላት ነብዩ ማለት ነው። አርቲስት ሜላት ነብዩ በጣም የምናከብራት፣ በጣም የምናደንቃት ውብ ውብ ቆንጆ ቆንጆ እህታችን ከ14 ዓመት በኋላ ዛሬ ልትሞሸር ነው እና ዛሬ ስለ እሷ ትንሽ እንፈተፍታለን። አርቲስት ሜላት ነብዩ በነገራችሁ ላይ በጣም የማከብራት፣ በጣም እንጃ የማደንቃት አርቲስት ነች። ቅን ነች። ሰብአዊነት የሚሰማት ታውቃላችሁ። መረዳጃ ማህበር ላይ ትሰራለች፣ ዋና ዳይሬክተር ሆነ ማለት ነው። እና በጣም ነው ማደንቃት። እና አለምሽ ዛሬ ልንልላት ነው የመጣሁት። ያው ልትሞሸር እንደሆነ ሁላችሁም ሰምታችኋል። እና ስለ ሙሽራም መቼ መቼ እንደሆነ ያው ተናግረዋለች። እኔም ደግመዋለሁኝ። በጋዜጠኞች በሰይፉ ኢቢኤስ ተደውሎላት በስልክ ቅጅ ላይ ሰምታችሁታል ሁላችሁም። በጣም ደስ ይላል። ሜሊ እንኳን ደስ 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 አለሽ ውደታችን። ቅኖች መልካሞች ሲደሰቱ ማለት የሚፈልጉት ደረጃ ላይ ደርሰው ስናይ በጣም ነው የሚያስደስተው። ጥሩዎች የምንላቸው መልካም ስብዕና ያላቸው እህቶቻችን ትልቅ ደረጃ ላይ እንደዚህ ደስ የሚል ነገር ላይ ሲደርሱልን በጣም ነው ደስ የሚለን፣ ደስ ሊለንም ይገባል ማለት ነው። እህታችን ሜላት ነብዩ ታውቃላችሁ፣ አንዲት ቆንጆ ልጅ ያለቻት፣ እሷ ራሱ በጣም ቆንጆ ናት፣ የወለደችም አትመስልም። ወይ የፈጣሪ ስራ ድንቅ ነው። እና ይኸው ልትሞሸር ነው እንደምታውቁት፣ ሄኖክ አርቲስት ሄኖክ ቀለበትም አድርጎላት ነበር እንደምታውቁት። ያው እሱ ወንዶች ታውቃላችሁ አይደለ? አንድ እያለችው አንድ ቆንጆ እያለችው ሌላ ጋር የሚዞር አንዳንድ ወስላታ የሆነ ወንድ አለ አይደለ? እናም እሱን ገሸሽ አድርጋ ወደ ግራ ጥላ ወደ ቀኝ ይኸው ከ14 ዓመት በኋላ ልትሞሸር ነው። እናም እንኳን ደስ ያላችሁ፣ እንኳን ደስ ያለን እህታችን ሜሊ እንኳን ደስ ያለሽ፣ እንዲሁም ለውድ ቤተሰቦቿ። እሱም ደግሞ መልካም መቃጠል መልካም መቅናት ብለነዋል ማለት ነው። ሄኖክ ተብዬው ማለት ነው። በነገራችን ላይ ደስ አይለኝም እሱ ልጅ ይችን የመሰለች ልጅ በእሷ ላይ መወስለት፣ ያው ብዙ ብዙ ነገር በ social media ሰምተናል። እውነት ነው ብለን እናስባለን። እውነት ባይሆንም ይችን የመሰለች ልጅ መችተው ነበር ማለት ነው። ወስላታ ወንድ መጨረሻው አያምርም። እሱም ነገ ውድቀቱን ነው የምንሰማ። እሷ ግን ዛሬ እዚህ ደረጃ ደርሳለች። ባሏም ውጭ ሀገር እንደሚገኝና ኢትዮጵያ ለእሷ ብሎ መጥቶ ኢትዮጵያ